መስከረም 1 ለኢትዮጵያና ለኤርትራ ሕዝቦች የተለመደ አዲስ ዓመት ብቻ አልነበረም። ለ20 ዓመታት የተለያዩ ሕዝቦች እንደ አዲስ የተቃቀፉበትም ነበር በዛላምበሳና በቡሬ ግንባር። ሆኖም ትናንትና ከትናንት በስቲያ ድንበሮቹ መዘጋታቸው ተሰምቷል። በተለይም የዛላምበሳና የመረብ በሮች። ዘግየት ብለው የወጡ መረጃዎች ደግሞ ይህ ዘገባ የሚያስተባብሉ ነበሩ። በሮቹ አልተዘጉም፣ የይለፍ ወረቀት ተጠየቀባቸው እንጂ የሚሉ። በዚህ ዙሪያ ምህረት አስቻለው ያዘጋጀችውን መሐመድ ሰልማን እንዲህ ያቀርበዋል።
በድንበር እየሆነ ያለው ነገር ለተንታኞችም ግራ ሆኗል።
ትግራይን እንደ ጠላት ስለሚያያቸው probably መዘጋቱ ትንሽ እንደው የትግራዮችንም መንቀሳቀስ እንዲያሳጣቸው ሊሆን ይችላል። I don't know፣ አስቸጋሪ ነው። ይሄ ነው ይሄ ነው ብለህ እንትን መገመት።
ለመሆኑ የይለፍ ወረቀቱን ማን ይሰጣል? በማንስ ይሰጣል? ምን አይነት ይዘት ይኖረዋል? ይህን ማንም የሚያውቅ የለም። በጉዳዩ ላይ ሁለቱም መንግስታት እስካሁን ያሉት ነገር የለም። ዛሬ የደወልንላቸው የጠቅላይ ሚኒስትር ጽህፈት ቤት ምክትል ቃል አቀባይ ጉዳዩ የሚመለከተው ውጭ ጉዳይን ነው ሲሉ አጭር መልስ ሰጥተዋል። ውጭ ጉዳይ በበኩሉ ትላንት በሳምንታዊ ጋዜጣዊ መግለጫ ስለ ጉዳዩ መረጃ የለኝም ብሏል። በቃል አቀባዩ አቶ መለስ አለሙ በኩል በኤርትራ የኢትዮጵያ ኤምባሲ የሚገኙ ሌላ ዲፕሎማት በበኩላቸው በጉዳዩ ላይ አስተያየት ለመስጠት ስልጣኔም ሁኔታውም አይፈቅድም ሲሉ ከመናገር ተቆጥበዋል። ለመሆኑ በድንበር በኩል የሚደረግ ነጻ እንቅስቃሴ ለምን እክል ገጠመው? ለምንስ በዚህ ወቅት ሊሆን ቻለ? የፖለቲካ ተንታኞች የተለያዩ መላምቶችን ያነሳሉ። ከመላምቶቹ አንዱ የጄኔራል ስብሀት ኤፍሬም የግድያ ሙከራ ይጠቀሳል። መቀመጫቸውን ሎንዶን ያደረጉት አቶ ሱሌይማን ሁሴን ይህንን ይገምታሉ።
ኣብዚ ዝሓለፋ ውሕዳት መዓልታት
ባለፉት ቀናት አዲሱ ክስተት የጀነራል ስብሀት የግድያ ሙከራ ነው። አሁን እያየነው ያለው የድንበር መዘጋት ከዚህ ጋር የሚያያዝ ሊሆን ይችላል።
ከም ምክንያት
ምክንያቱም በዚህ ሳምንት ድንበር እስከ መዝጋት የሚደርስ አዲስ ነገር አልተፈጠረም።
እዚ ይመስለኒ።
ኤርትራዊው የፖለቲካ ተንታኝ አቶ ኤልያስ ሀብተ ስላሴ በበኩላቸው ክስተቱን ከጄኔራሉ የግድያ ሙከራ ጋር የማያያዙ መላምት ምንም ስሜት የሚሰጥ አይደለም ይላሉ።
እንደውም አንዱ ወሬ ያለ ትክክል አይመስለኝም። እንደው የትግራይ security ሰዎች ናቸው ስብሀት ኤፍሬምን የመቱት ይባላል። ይሄ እኔ በፍጹም ልገምተው የማልችል ነገር ነው።
ከዚያ ይልቅ በቅርቡ የኤርትራው ፕሬዝደንት ላይ እየፈረጠመ የመጣው የውስጥ ጫና፣ ከኤርትራ በገፍ ወደ ኢትዮጵያ እየፈለሱ ያሉ ወጣቶች ቁጥር መናር ለዚህ አይነቱ እርምጃ ሳይዳርግ አልቀረም። ከዚያ ባሻገር ከድንበሩ መከፈት ጋር ተያይዞ ኤርትራ በጎብኚዎች ገመናዋ እየተገለጠ መሆኑ ምቾት አልሰጣቸው ይሆን ብዬ እጠይቃለሁ ይላሉ አቶ ኤልያስ።
ሆቴል፣ ትልቅ ሆቴል የሚባለው በባሊ ውሃ ትታጠባለህ። ይሄ ሊሆን ይችላል ወይ? እያሳፈራቸው ነው ወይ የኤርትራ ሁኔታ? ምክንያቱም ምንም ነገር መቀሌ ትንሽ ከተማ፣ ትንሽ መንደር የነበረች ትልቅ ከተማ ሆናለች። ኤርትራ አስመራ የአውሮፓ ከተማ የምትባል ነበር፣ ቆርቁዛለች። ስለዚህ ይሄ አሳፍሮት ሊሆን ይችላል ወይ የኤርትራ መንግስት የዘጋው? ይህም አንድ ነገር ነው።
መቀመጫቸውን ካምፓላ ያደረጉት ኤርትራዊ የፖለቲካ ተንታኝ አቶ አክሊሉ ተስፋ ሚካኤል በበኩላቸው ነገሩ የተበላሸው ከመጀመሪያው ነው ብለው በጽኑ ያምናሉ።
ሕጂ እንታይ ቅጣት እዩ ጎዲሉ ዘይኮና እንታይ ቅድሚ ዝተማልአ ቅጥዕታት ኣይነበረን።
አሁን ምን ጎደለ ሳይሆን ከዚህ በፊት ምን ተደርጎ ነበር ብለን መጠየቅ አለብን።
እንታይ ብፍንው ኩሉ ነገር ዝተገብረ።
ድንበሩ ሲከፈት ምንም የተሟላ ነገር አልነበረም። ሁሉም ነገር በዘፈቀደ ነበር የሄደው።
ስለዚ ቅጥዕታት ዝጎደለ ዘይኮነ ዝተማልአ እውን ኣይነበረን። ሓደ ወይ ዝጠቅስ ዋላ ሓንቲ ነገር ኣይነበረን።
አቶ ኤልያስ ሀብተ ስላሴ አሁንም ደጋግሞ የሚያስቀምጡት በኤርትራ በኩል ያለው ሁኔታን ነው። ለ2 አስርታት ልማት የራቃት በሮቿን የዘጋችው ኤርትራ በጎብኚዎች መዘውተሯ ለኤርትራ መንግስት የስጋት ምንጭ ሳይሆንበት አልቀረም።
በኤርትራ በኩል ያለው ሁኔታ በጣም ልማት የሌለው አገሩ ቆርቁዟል። ከተማውን በጣም እንትን ሆነዋል። ስለዚህ ይሄድ የሚያየው ምግብ የለ ምን የለ፣ ከትግራይ ከአዲግራት ዳቦና እንጀራ ተጋግሮ የሚሄድበት አገር ይሄንን ምናልባት ብዙ ብዙ አስተሳሰብ አሳድሮ ሊሆን ይችላል በኤርትራ መንግስት በኩል ነው።
በባህር ዳር ከተማ የሚገኘው የፈለገ ሕይወት ጠቅላላ ስፔሻላይዝድ ሆስፒታል አገልግሎት አሰጣጥ መነጋገሪያ ከሆነ ሰነባብቷል። ከዚህ ቀደም የቀዶ ሕክምና የሚደረግበት ክፍል ጣራ በማፍሰሱ ጃንጥላ ተይዞ ቀዶ ጥገና ሲደረግ የሚያሳየው ምስል ብዙዎችን ከንፈር ያስመጠጠ ነበር። ከሰሞኑም ሰው እንደ ግሉኮስ ማንጠልጠያ ዘንግ የዋለበት ምስልም እንዲሁ። አሁን ደግሞ ለክልሉ የመድኃኒት አቅርቦት ኤጀንሲ ያለበትን ዕዳ ባለመክፈሉ የመድኃኒት አቅርቦት እጥረት አጋጥሞታል። ጉዳዩ ከክልሉ ጤና ቢሮ ጋርም የሚነካካ ነው። በፈለገ ሕይወት ጠቅላላ ስፔሻላይዝድ ሆስፒታል ስራ አስኪያጅ የሆኑት አቶ አብይ ፍስሐ የመድኃኒት አቅርቦት እጥረት የገጠመበትን ምክንያት የከረመ ነው ይላሉ።
እጥረት አለ የተባለው ከዚህ በፊት በነበረው ሁኔታ ነው። ያ ደግሞ ትልቁ ምክንያት ምንድን ነው? በመድኃኒት አቅርቦት ኤጀንሲ በኩል ሆስፒታሉ ወደ 40 ሚሊዮን ብር በውል ይዞ መክፈል የነበረበት ግን በበጀት እጥረት ምክንያት ያልከፈለው ብር ነበረ። እሱን ባለመክፈሉ ምክንያት መድኃኒቱን አንሰጥም የሚል በሁለቱ ተቋማት መካከል የነበረ አለመግባባት አለ።
እርሳቸው እንደሚሉት ሆስፒታሉ ለ3 ዓመታት ያህል ሲንከባለል የመጣና ለኤጀንሲው ያልከፈለው 40 ሚሊዮን ብር ዕዳ ተዘፍቋል። ዕዳውን መክፈል ባለመቻሉም የመድኃኒት አቅርቦት ኤጀንሲው መድኃኒት አልሰጥም ብሏል። በዚህም ምክንያት ከግል የመድኃኒት አቅራቢዎች ጋር መግዛት ቢጀምሩም ዋጋው ውድ በመሆኑ ፈተናውን አባብሶታል።
የግል የመድኃኒት አቅራቢዎች አንደኛ ዋጋቸው በጣም ውድ ነው። ገዝተን እንትን ለማድረግ ይከብዳል። አሁንም ያለው ትልቁ ችግር ምንድን ነው? ይሄ ብር ካልተከፈለ መድኃኒት መውሰድ አትችሉም የሚለው አቋማቸው አሁንም እንደጸና ነው። ያው እየሄድን እያግባባን አሁን ያለብን ችግር ከፍተኛ ነው ብትሰጡን እያልን ነው እየቀረፍን ያለ ነው እንጂ ችግሩ አለ አሁን።
ይህንንም ዕዳውን መክፈል ያልቻለው የክልሉ ጤና ጥበቃ ቢሮ ለሆስፒታሉ መስጠት የሚገባውን 67 ሚሊዮን ብር መክፈል ባለመቻሉ ነው ይላሉ።
67 ሚሊዮን ሆስፒታሉ exempt service ለእናቶች የሚሰጠው service አለ በነፃ ማለት ነው። መድኃኒቱን ሆስፒታሉ የሚገዛው በራሱ በጀት ነው፣ በውስጥ በጀቱ። ነገር ግን ያንን ብር ደግሞ ለሆስፒታሉ ማን መተካት አለበት? የክልሉ መንግስት ወይም ደግሞ ጤና ቢሮ ነው የሚል መመሪያው እና 67 ሚሊዮን ብር ሆስፒታሉ አውጥቶ ሌላ 67 ሚሊዮን ብር አልተተካም ነው።
እኛም ጉዳዩን ከክልሉ ጤና ጥበቃ ቢሮ ለመስማት ለምክትል ቢሮ ኃላፊው አቶ ታሪኩ በላቸው ደውለን ነበር።
ትክክለኛ አይደለም መረጃው፣ እንደዛ አይደለም። 67 ሚሊዮን ብር ማለት ሆስፒታሉ በተለያየ መልኩ ሊከፍለው ሲገባ ያልከፈለው ዕዳ ማለት ነው እንጂ ጤና ቢሮ ያልከፈለለት ዕዳ ማለት አይደለም። እና ጉዳዩ ወደ ጤና ቢሮ የሚመጣ ሳይሆን ከዛ በፊት በነበረ የአሰራር ብልሽት፣ በአግባቡ የውስጥ ገቢን ከመሰብሰብ አንጻር በርካታ ጉድለቶች የነበሩበት ስለነበረ ያ ሂዶ ሂዶ ዕዳ ሆኗል ሆስፒታሉ እንጂ ወደ ቢሮ ምንም የሚያመጣው ነገር የለም።
ይልቁንም ጤና ጥበቃ ቢሮ ሆስፒታሉን ለመደገፍ በዚህ 4 ወራት ውስጥ ከሌሎች ሆስፒታሎች በተለየ የ25 ሚሊዮን ብር ድጋፍ ማድረጉን ያነሳሉ። ይህንኑ ሀሳብ በመያዝ ለሆስፒታሉ ስራ አስኪያጅ በድጋሜ ደወልንላቸው። እርሳቸውም ምንም እንኳን ይህንን ድጋፍ መደረጉን ባይክዱም ጤና ጥበቃ ቢሮው 67 ሚሊዮን ብር ዕዳ እንዳለበት ግን አበክረው ይናገራሉ።
Document ም እኔ ማቅረብ እችላለሁ። በራሳቸው የፈረሙበት ወረቀት አለ። እኔ ላይ 67 ሚሊዮን ብር ለ exempt service አውጥተዋል። ከ67ቱ ሚሊዮን ብር ሙሉ ብር ይለቀቅላቸው ብለው ለገንዘብና ኢኮኖሚ በጤና ጥበቃ ቢሮ ኃላፊው በዶክተር አበባው በኩል የተጻፈ ደብዳቤ እኔ እጄ ላይ አለ።
ሆስፒታሉ በአሰራር ችግር ምክንያት ያጋጠመውን ውጥንቅጥ ለመፍታት ከመድኃኒት አቅርቦት ኤጀንሲውና ከሆስፒታሉ ጋር በቅርበት እየሰራ መሆኑን የክልሉ ጤና ጥበቃ ቢሮ ምክትል ኃላፊ አቶ ታሪኩ በላቸው ነግረውናል።